አንተ ስታስበው ስታስቢው እንዴት ይህ ሁሉ ምቀኛ እናንተ ላይ ይኖራል? ስታስቡት ማለት ነው። ይህ ለአንዳንድ ሰዎች ነው። እንዲህ አይነት ጸባይ ላላችሁ፣ ሁሉንም ነገር ሰዎች ሲነግሯችሁ ወይም ሲመክሯችሁ ወይም እንድታስተካክሉ የሆነ ነገር ሲነግሯችሁ አይ ምቀኛ ሆኖ ነው፣ እኔ በጣም successful ስለሆንኩ ደብሯቸው ነው፣ ተናደውብኝ ነው፣ ቀንተውብኝ ነው ብላችሁ every የሚመጡላችሁን ከሰዎች የሚመጡላችሁን comment ኦች ወደ negative ወይንም ወደ አሉታዊ ሀሳብ ቀይራችሁ ሰዎችን የምትጠሉ፣ መጥላት አይደለም በዛ ነገር ምክንያት የምትርቁ ሰዎች ታጋጥማላችሁ አላችሁ። By the way ሰው በእርግጥ እንደዚህ አይነት ሰዎች በህይወታችን ውስጥ አይጠፉም። ይህ ምቀኛ የሚባሉ፣ እናንተ ስታድጉ ማይፈልጉ፣ ደስተኛ የማይሆኑ ሰዎች አይጠፉም፣ ይኖራሉ። ግን ሁሉም ሰው እንደዛ አይሆንም። ገብቷችኋል? ሁሉም ሰው የእናንተ ምቀኛ አይሆንም። እና እነዛ አይነት comment ኦች በተደጋጋሚ የሚመጡና ከተለያዩ ሰዎች ከተለያዩ አቅጣጫዎች የሚመጡ ከሆነ ራስን ማስተካከል፣ ራስን ማየት ያስፈልጋል እንጂ አይ እኔ ይህን ነገር ሳደርግ ምቀኝነት ይዟቸው ነው ብሎ ጀጅ ማድረግ አይቻልም። ለምን መሰላችሁ? በስተመጨረሻ የማንነት ቀውስ ነው የሚፈጠርባችሁ። ግራ ይገባችኋል። ለምንድን ነው እኔን ሰው የጠላኝ? የሁሉ ሰው እኔን ጠልቶኝ፣ የሁሉ ሰው እኔን ተመቅኝቶኝ፣ የሁሉ ሰው ለምንድን ነው ለእኔ ምቀኛ የሆነው? እኔ አልጠቅምም ማለት ነው፣ እኔ ለዚች ምድር አላስፈልግም ማለት ነው ወደሚል። እና አንዳንድ ጊዜ ቆም ብላችሁ ሰዎች ሲነግሯችሁ ራሳችሁን ተመልከቱ። ምክንያቱም ሰው ሁሉ ለእኛ ምቀኛ አይሆንም፣ ሰው ሁሉ ደግሞ ለእኛ ጤነኛ አይሆንም። እና balance በሆነ መልኩ ህይወታችሁን ለማስተካከል፣ ለማረም፣ ለመታረም ሞክሩ። ሁሉም ለእናንተ ጠላት አይደለም። ሁሉም ለእናንተ ወዳጅ አይደለም። ትጠቅማችኋለች።